ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ።
የማቴዎስ ወንጌል ምዕራፍ 10 ከቁጥር 1 እስከ 15። 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዳወጣቸው በርኩሳን መናፍስት ላይ ደዌንና ሕማማንም ሁሉ እንዲፈወሱ ስልጣን ሰጣቸው። የ12ቱም ሐዋርያት ስም ይህ ነው። መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስም፣ ፊልጶስም፣ በርቶሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዲዎስም የተባለው ለብዴዎስ፣ ቀነናዊውም ስምዖን፣ ደግሞ አሳልፎ የሰጠው የአስቆሮቱ ይሁዳ። እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸውም፣ እንዲህም አለ፦ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ። ይልቅስ የእስራኤል ቤት ወደሚሆን ወደ ጠፉት በጎች ሂዱ እንጂ። ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታንንም አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀብላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና። በምትገቡበትም በማናችቱም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ። እስክትወጡም ድረስ በዚያ ተቀመጡ። ወደ ቤትም ስትገቡ ሰላምታ ስጡ። ቤቱም የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባም ግን ሰላማችሁ ይመለስላችሁ። ከማይቀበላችሁም ቃላችሁም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ። እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ በሰዶምና ለገሞራ አገር ይቀልላቸዋል።
እግዚአብሔር ይመስገን። እንግዲህ አሁን የምንመለከተው ወይም አሁን የተነበበልን ክፍል የማቴዎስ ወንጌል ምዕራፍ 10 ከቁጥር 1 እስከ 15 ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አገልግሎት በጀመረበት ሰዓት ያው ብዙ ሕዝብ ይከተለው ነበረ። ከነኛ ከሚከተሉት ሰዎች መካከል ቀድሞ የጠራቸውን ለይቶ ደግሞ አሁን 12ቱን ሐዋርያት ብሎ የሰየማቸውን ለአገልግሎት ሲያሰማራቸው ነው እዚህ ክፍል ላይ የምንመለከተው። እነኚህ 12ቱ ሐዋርያት ውስጥ ምን ማድረግ እንዳለባቸው ምን ማድረግ እንደሌለባቸው በግልጽ ነው የነገራቸው። እንግዲህ የ12ቱ ሐዋርያት ውስጥ ሁለት ሁለት የሆኑ ወንድማማቾች አሉ፣ ጴጥሮስና እንድርያስ። ከዛ በሌላ የወንጌል ክፍል ላይ የነጎድጓድ ልጆች የሚላቸው ዮሐንስና ያዕቆብ አሉ። ከዛ ፊልጶስ አለ፣ ቶማስ አለ፣ ማቴዎስ ቀራጩ አለ፣ ታዲዮስ አለ፣ ሌላ ያዕቆብ፣ ሌላ ስምዖን፣ ከዛ የአስቆሮቱ ይሁዳ፣ ታዲዮስ የሚባሉ እነኚህ 12ቱ ሐዋርያቶችን ነው እንግዲህ ጌታ ለአገልግሎት የሚያሰማራቸው። በዚህ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነርሱ የነገራቸው ዋና ነገር ለእኛ ለትምህርታችን የሚቀርልን ነገር አለ። ይሄ ጌታ ሲልካቸው በተልእኮ ለዚህ አገልግሎት ሲያሰማራቸው አሁን እርሱ በስጋ ወራት አብሯቸው እያለ የሚሄዱበትን ቦታና ማድረግ የሚገባቸውን እንደገናም ደግሞ ለወደፊቱ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ከሞተ በኋላ ከሞት ከተነሳ በኋላ ካረገ በኋላ መንፈስ ቅዱስ ደግሞ ከመጣላቸውም በኋላ ወደፊት እንኳን የሚገጥማቸውን የሚያደርጉትን ነገር ሁሉ ነው እየገለጸ የነገራቸው። አሁን ፊት ለፊት ላይ የምንመለከተው ላይ ሄዳችሁ ድዌዎችን፣ የታመሙትን፣ በአጋንንት የተያዙትን እንዲያድኗቸው፣ ለምጻሞችን እንዲያነጹ፣ ድውያንን እንዲፈውሱ ይነግራቸዋል። እና ሲነግራቸው ምን አላቸው? በአሕዛብ መንገድ አትሂዱ፣ ወደ ሰማርያ ከተማ ወደ ሳምራውያን ከተማም አትግቡ ይላቸዋል። ይሄ አሁን currently የምናየው ነው። ገና ጌታ በስጋ ወራቱ አብሯቸው እያለ የሚሆነውን ነገር ነው። ታስታውሱ እንደሆነ ግን በሐዋርያት ሥራ ምዕራፍ 1 ላይ ሲናገር ኃይል እስክትለብሱ ድረስ ከኢየሩሳሌም ከተማ እንዳትወጡ፣ ኃይል ከወረደላችሁ በኋላ ግን በመጀመሪያ በኢየሩሳሌም፣ ቀጥሎ በይሁዳ፣ ከዛ በሰማርያ፣ ከዛ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሏቸዋል። መንፈስ ቅዱስ ከመጣላችሁ በኋላ። አሁን ግን በአሕዛብ መንገድ አትሂዱ ብሏቸው ወደ ጠፉት ወደ እስራኤል በጎች ሂዱ ይላቸዋል። በዛው በአጭር ርቀት ነው almost ለአገልግሎት እየወጡ ያሉት። ስለዚህ በዛ አገልግሎታቸው ግን በሚወጡበት አገልግሎት ላይ ጌታ ገና ራሱ በስጋ ወራቱ አብሯቸው እያለ ለአገልግሎት ሲያሰማራቸውና ወደፊት ደግሞ እንዴት ማገልገል እንዳለባቸው በግልጽ ነበር የሚነግራቸው። እንግዲህ አሁን በሚልካቸው አገልግሎት ላይ በእጃችሁ ይሄንንና ያንን አትያዙ ይላቸዋል። ከረጢትም ብርም ወርቅም ብላችሁ አስባችሁ አትያዙ፣ ሂዱ፣ ግቡ፣ ገብታችሁ ይሄንን የምስራቹን ተናገሩ ይላቸዋል። ራሱ ታስታውሱ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ከመጠመቁ በፊት ኢሳይያስ በትንቢቱ እንደተናገረ ዮሐንስ መጥምቁ ያለው ምንድነው? መንግስተ ሰማያት ቀርባለችና ንስሐ ግቡ ነው ያለው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በዮሐንስ ከተጠመቀ በኋላ ወደ ገዳመ ቆሮንቶስ ሄዶ በምድረ በዳ ቆይቶ ከወጣም በኋላ መንግስተ ሰማያት ቀርባለች እያለ ነው እየሰበከ የጀመረው አገልግሎቱን። ለሐዋርያትም የእግዚአብሔር መንግስት እንደቀረበች ለ12ቱ የሚያዛቸውም ይሄንን ነው። ሄዳችሁ የእግዚአብሔር መንግስት እንደቀረበ ወደ መንግስቱ ሰዎች እንዲገቡ ሄዳችሁ ተናገሩ። ስታገለግሉ ደግሞ ድውዮችን እየፈወሳችሁ፣ ለምጻም እያነጻችሁ፣ አጋንንት ያለባቸውን ከአጋንንታቸው ነፃ እያወጣችሁ አገልግሉ። ታዲያ ይሄንን አገልግሎት ስትሰጡ በነፃ ነው ይሄ ጸጋ ስጦታ የተሰጣችሁ። በተለይ ማስመር ያለብን እዚህ ጋር ነው። በከንቱ ተቀብላችኋልና በከንቱ ስጡ። ምክንያቱም ከራሳችሁ መልካም ማንነት ራሳችሁ መልካም ስለሆናችሁ አይደለም የምትፈውሱት፣ በከንቱ ነው። ይሄንን የመፈወስ ጸጋ ከላይ ነው የሰጠኋችሁ። ስለዚህ ይሄንን በነፃ የተቀበላችሁትን ነገር በነፃ ስጡ። ከእናንተ ማንነት የተነሳ አይደለም። ከእኔ የእኔን ስም ስትጠሩ ነው አጋንንት የሚወጡት። ምክንያቱም ሄደው ሊፈውሱ ጌታ ሆይ በስምህ አጋንንት ታዘዙልን ብለው ደስ እያላቸው መጡ ይላል በወንጌል ክፍል ላይ። ለምን በእነሱ ስልጣን በእነሱ ስም አይደለም አጋንንት የሚያወጡት። አጋንንትን የሚያወጡት በጌታ ስም ነው። በሐዋርያት ሥራ ምዕራፍ 3 ላይ ያ ከእናቱ ማህፀን ጀምሮ ሽባ የነበረው ሰው ጴጥሮስና ዮሐንስ በ9 ሰዓት ወደ ቤተ መቅደስ ሊገቡ ሲሉ በደጃፉ ላይ አግኝተውት ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብለውት ባሉት ጊዜ ቁርጭምጭሚቱ በረታ፣ ተነሳ፣ የሁለቱን እጅ ይዞ እየዘለለ በደስታ ወደ ቤተ መቅደስ ገባ ይላል። ህዝቡም ትኩር ብሎ ወደ እነሱ ሲመለከት ጴጥሮስ የተናገረው ነገር አለ። ስለምን ወደኛ ትኩር ብላችሁ ትመለከታላችሁ? ይሄንን ሰው በገዛ ኃይላችን ጥሩ ሰው በመሆናችን ጻድቅ በመሆናችን ወይም ሌላው ቀርቶ እግዚአብሔርን በመፍራታችን የዳነ መሰላችሁ? ይሄንን ሰው ጉልበቱ አቅሙ እንዲበረታ ያደረገው እናንተ አሳልፋችሁ የሰጣችሁት የገደላችሁት እግዚአብሔር አብ ከሞት ባስነሳው የጌታ የኢየሱስ ክርስቶስ ስም የዚህን ሰው ጉልበት አጸናው፣ ቁርጭምጭሚቱን አበረታው፣ እኛ አይደለንም ነው ያለው ጴጥሮስ። ለዚህ ነው ጌታም እዚህ ጋር ገና አገልግሎት ሀ ብለው ሲጀምሩ ነገራቸው። በከንቱ ተቀብላችኋልና በከንቱ ስጡ ነው የተባለው። በዚህ አሁን ባለንበት ዓለም ላይ ለዛውም የተረጋገጠ ፈውስ እንኳን ሳንመለከት ያችን ፈውስ በቃልም ይሁን በሌላ አይነት መንገድ ሰዎችን በእምነት ስም በክርስትና ስም በዳኑ ጊዜ የሚደረገው የገንዘብን መግፈፍ ስንመለከት ጌታ ግን አስቀድሞ ግን የተናገረው በከንቱ ተቀብላችኋልና በነፃ ተቀብላችኋልና በነፃ ስጡ። ከእናንተ አይደለም። ይሄ የጸጋ ስጦታ ነው።
እናንተ ባደረጋችሁት በእናንተ effort የተገኘ አይደለም። ልክ እንደ ምድራዊ ሐኪም እኔ መድኃኒቱን ተመራምሬ አግኝቼ አካልህን መርምሬ ነው ያገኘሁትና ይሄን ያክል ቻርጅ አደርግሃለሁ እንደሚሉት እንደ ሐኪሞች በገንዘብ የምንሸጠው ነገር አይደለም። ይሄ በነፃ ነው የተቀበልነው፣ በነፃ ነው መስጠት ያለብን። በገንዘብ የእግዚአብሔርን ስጦታ ለመቀበል መሞከር ተቀባዮችም እንደ ፈውስ ፈላጊ ገንዘብ ሰጥተን ለመዳን የምናደርገው ነገር በመንፈሳዊ ዓለም በጣም አጋንንታዊ ነው፣ ስህተት ነው። የሐዋርያት ሥራ ምዕራፍ 8 ላይ ሲሞን የተባለው ጠንቋይ ከሰባቱ ዲያቆናት አንዱ የሆነው ፊልጶስ ከኢየሩሳሌም ተነስቶ በሰማርያ ወንጌልን በሰበከ ጊዜ እሱ ከዛ በፊት ሰዎችን እያስደነቀ የነበረ ጠንቋይ በፊልጶስ ትምህርት ደግሞ ሰዎች ወደ ክርስቶስ መንግስት አምነው ሲመጡ ፊልጶስ በጌታ በኢየሱስ ክርስቶስ ስም ድውያንን ሲፈውስ ተመልክቶ እርሱም አመነ ይላል፣ ተጠመቀ ይላል። ከዛ ከፊልጶስ ጋር መተባበር ጀመረ። ጴጥሮስና ዮሐንስ ወደ ሰማርያ ከተማ በመጡ ጊዜ እነሱ እጆቻቸውን እየጫኑ ሰዎች በመንፈስ ቅዱስ ሲሞሉ ተመልክቶ እኔም እጄን የምጭንበት ሰው መንፈስ ቅዱስን ይሞላ ዘንድ ይህንን power የማስተላለፍን ስጦታ ለእኔም ስጡኝ ብሎ ገንዘብ ይዞ መጣ ይላል። አንተም ገንዘብህም ጥፋ ነው ያሉት። ስለዚህ የእግዚአብሔርን መንግስት ለመስራት እግዚአብሔር የጸጋ ስጦታ ሰጥቶን ከሆነ፣ ለዛውም ሰጥቶን ከሆነ መጥቶልን ከሆነ ነው። እውነተኛ የፈውስ ስጦታ መጥቶልን ከሆነ ከእግዚአብሔር በነፃ ነው የተቀበልነው፣ ለሰዎችም በነፃ ነው መስጠት ያለብን። እኛ ግን ያንን አገልግሎት ስናገለግል ለሚያገለግል እርሱ ደሞዙ ይገባዋል ተብሎ እንደተጻፈ ይላል። እዚህ ጋር ደግሞ ጌታችን ኢየሱስ ክርስቶስ ሲነግረን ለሚያገለግል ለእርሱ ደሞዙ ይገባዋል ተብሎ እንደተሰጠ በምትገቡበት ቤት በሌላ ወንጌል ላይ እንደሚናገሩ ሰዎች የሚያቀርቡላችሁን እየበላችሁ አገልግሏቸው ነው የሚለው። አገልግሏቸው። ወደዛ ቤት ሰላም ለእናንተ ይሁን ብላችሁ ስትገቡ ሰላማችሁን ከተቀበሉ ግቡ፣ መልካም የመንግስቱን ወንጌል ንገሯቸው። በእነርሱ ላይ ያለውን ድዊ እየፈወሳችሁ በእነርሱ ላይ ያለውን አጋንንት እያወጣችሁ በነፃ የተቀበላችሁትን በነፃ ስጡ። ነገር ግን የሚያበራየውን በሬ አፉን አትሰር ተብሎ በብሉይ እንደተጻፈው ለእናንተ ለምታገለግሉ ግን የሚያስፈልጋችሁን ነገር ቢያቀርቡላችሁ ግን ተቀበሉ። ያ የሚያስፈልጋችሁን ነገር ሲያቀርቡላችሁ ግን እናንተ ስለፈወሳችሁ እናንተ መልካም ስላገለገላችሁ እንደ ዋጋ ቻርጅ የምታደርጉት እንዳይመስላችሁ ነው የሚላችሁ። ያንን በነፃ ነው የተቀበላችሁት፣ በነፃ ነው የምትሰጡት። ነገር ግን ይህንን ስላደረጋችሁ ይህንን መልካም አገልግሎት ስለሰጣችሁ ሰዎች ደግሞ ለእናንተ የምትበሉት የምትጠጡት ቢያቀርቡላችሁ ያ መልካም ነው ይላል መጽሐፍ ቅዱስ። ነገር ግን ለታመሙ ሰዎች ግን አሰልፈን ለመዳን ከፈለክ ይሄን ያክል አምጣ የምንል ከሆነ ይሄ አጋንንታዊ ነው፣ እግዚአብሔራዊ አይደለም፣ አጋንንታዊ ነው። የእግዚአብሔርን የጸጋ ስጦታ ለዛውም እኮ እውነተኛ እኮ tangible የሆነ እንኳን ፈውስ እኮ አይገኝም። የእግዚአብሔርን የጸጋ ስጦታ በነፃ የተሰጠውን እግዚአብሔር በቸርነቱ በምህረቱ ለሰዎች የሚያድለውን እኛን ተጠቅሞ ሊጠቀምብን እንኳን ከፈለገ ገንዘብ የምናስከፍል ከሆነ አጋንንታዊ ነው፣ ሲሞናዊ ነው፣ ገንዘብ ወዳድነት ነው። የእግዚአብሔርን የጸጋ ስጦታ በምንም መልኩ ምንም ነገር እኛ ከሰዎች penny charge እንድናደርግ የእግዚአብሔር ቃል አይፈቅድልንም። ከዛ በኋላ እንግዲህ ጌታ ምን ይላቸዋል? ሰላማችሁን ግን ድንገት የማይቀበል ካለ ሰላማችሁን እናንተ ወንጌል ልትሰብኩት ወደዛ ወደ ከተማ ስትገቡ የእናንተ የምስራችን መቀበል የማይፈልግ ሰው ካለ ሰላማችሁን የማይቀበል ካለ ኃላፊነቱ የሱ ጉዳይ ነው። የዚህን ጊዜ ከዛም ቤት ይሁን ይላል ጌታ። ከዛ ከተማም ስትወጡ እኛ በዚህ ሰው ላይ ኃላፊነታችንን ተወጥተናል፣ ደሙ በእኛ ላይ አይደለም። ስለዚህ ብላችሁ ለምልክት እንዲሆናቸው ጫማችሁን አውልቃችሁ የዛን ከተማ እንኳን ትቢያ ይዘን አንወጣም ብላችሁ አራግፋችሁ ውጡ ብሎ በምሳሌ ተናገረ። ምክንያቱም ኃላፊነት የለባችሁም። ባትናገሩ ነው ኃላፊነት። ባንናገር በብሉይ ኪዳን እንደተጻፈው በትንቢተ ሕዝቅኤል ውስጥ እንደተጻፈው ደሙን ካንተ ሻለሁ ይላል። ሳንናገር ብንቀር የመንግስቱን ቃል ሳንናገር ሰዎች ወደ ንስሐ እንዲመጡ ባንናገር እግዚአብሔር ከኛ ያንን ቻርጅ ያደርገናል፣ ይቀበለናል፣ ይጠይቀናል። አለበለዛ እንደ ቃየል አቤልን ከገደለ በኋላ አቤል ወንድሜ የት አለ ሲለው እኔ ወንድሜ ጠባቂ ነኝ እንዴ ብሎ እንደተናገረው እንዳንሆን ያስፈልጋል። ስለዚህ ጌታ ምን አለ? ግቡ፣ ሂዱ፣ ይህንን የመንግስት ወንጌል ንገሩ አላቸው። የሁላችን ኃላፊነት ነው። ለ12ቱ ሐዋርያት የተሰጠው ኃላፊነት ነው። እየተላለፈ እየተላለፈ መጥቶ እኛ ጋር የደረሰው። እኛም ለሌሎች ይህንን ወንጌል በንጹህ በንጹህ ማስተላለፍ አለብን። በንጹህ ነው የምናስተላልፈው። በነፃ ስለተቀበልን የመንግስቱንም ወንጌል በነፃ ነው መስበክ ያለብን። የእግዚአብሔር ስጦታ ደግሞ ወደኛ መጥቶ ድውያንን በመፈወስ ያ ስጦታ ወደኛም ከመጣ ድውያንን መፈወስን በነፃ ነው የምናደርገው። በከንቱ ተቀብላችኋልና በከንቱ ስጡ ነው የተባልነው። በነፃ ስጡ መልሳችሁ። ይሄንን ልታገለግሉት ወደ ገባችሁበት ቦታ የሚያስፈልጋችሁን ነገር ቢያቀርቡላችሁ መልካም፣ ለአቅራቢዎቹ በረከት ነው። ምክንያቱም በዕብራውያን መጽሐፍ ምዕራፍ 13 ላይ እንደሚናገረው የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ይላል። መልካም ነው። ሐዋርያው ቅዱስ ጳውሎስ ይሄንን ከፍ ባለ ጸጋ ደግሞ እሱ ትቶታል። እንደው እኔ ከእናንተ ምንም አልወሰድኩም እያለ ነው በየአገልግሎት ቦታው የሚናገረው። በገዛ ገንዘቤ ለእኔና ከእኔ ጋር ያሉትን አገለግላቸው ነበር ይላል። የእግዚአብሔር ጸጋና መንፈስ እየበዛልን ከመጣ እንደ ጳውሎስ እንሆን። ያ መሆን እንኳን ቢያቅተን ግን አቅራቢዎችም የእግዚአብሔርን ቃል ላካፈሏቸው ከነሱ የሆነውን ነገር ለነሱ ቢያቀርቡላቸው መልካም ነው፣ በረከት ነው። እነኛም የሚቀርብላቸውን ነገር ተቀብለው ቢመገቡ ምንም ማለት አይደለም፣ በምግብ መልክም ይሁን በገንዘብ መልክም። ነገር ግን እነሱ ጋር ያለውን የጸጋ ስጦታ ቃልን የማካፈል፣ ድውያንን የመፈወስ፣ ሰዎችን ከአጋንንት ነፃ የማውጣትን ከእግዚአብሔር የተሰጣቸውን ነፃ ስጦታ ግን በገንዘብ የሚቸበችቡት ከሆነ ግን ኃጢአት ነው፣ ዲያብሎሳዊ ነው፣ ትክክል አይደለም። ትክክል አይደለም። መነገጃ እያደረጉት ነው። ነገር ግን በነፃ ያንን አገልግሎት ያቀርባሉ። ለእነርሱ ግን የተገለገሉት ሰዎች ደስ ከመሰኘታቸው የተነሳ ለእነርሱ ቢያደርጉላቸው ይሄ መልካም ነው። ይሄንን የሚቀርበውን አገልግሎት አንፈልግም፣ ሰላማችሁን አንፈልግም፣ የመንግስቱን ወንጌል አንሰማም ለሚሏችሁ ደግሞ ተከራከሩ፣ ተደባደቡ አይልም። ግድ እልክ ግጠሟቸው አይልም። ከዛ ቤት ወይም ከዛ ከተማ የጫማችሁን ትቢያ አራግፋችሁ ውጡ። በፍርድ ቀን ይላል ጌታ ሲናገር፣ በፍርድ ቀን ይሄንን የወንጌል ሰዎች የወንጌልን መልእክት ከገፉት ሰዎች ይልቅ ለሰዶምና ለገሞራ ሰዎች ይቀልላቸዋል ይላል። ምክንያቱስ የሰዶምና የገሞራ ሰዎች ቀድሞ ይሄ ማስጠንቀቂያ ያልደረሳቸውም ነበር። እነሱ ይህን ሰምተው ቢሆን ኖሮ ይመለሱ ነበር። እነኚህ ግን የምስራቹ ቃል ደጃፋቸው ድረስ መጥቶ አምላክ እየተናገራቸው በሰው አድሮ እየተናገራቸው ከገፉ በፍርድ ቀን ከእነርሱ ይልቅ ለሰዶም ለገሞራ ሰዎች ይቀልላቸዋል። ስለዚህ የመንግስቱን ወንጌል ለማገልገል ስንወጣ ጌታ በነገረን motive፣ attitude፣ የልብ ዝንባሌ ልባችንን ከገንዘብ ፍቅር ነፃ አድርገን ሃይማኖትን የገንዘብ ማትረፊያ ሳናደርገው ነፃ አድርገን ቅንዓት ኖሮን የእግዚአብሔር መንግስት ወንጌል እንዲዳረስ ከልባችን ፈልገን የመንግስቱ መስፋት አሳስቦን የሰዎች መዳን አሳስቦን ሊሆን ይገባል። በአንደኛ ጢሞቴዎስ ምዕራፍ 2 ላይ ስለ ሰዎች መዳን መስበክ ብቻ አይደለም እንድንጸልይላቸው የእግዚአብሔር ቃል ያዘናል። ስለዚህ ያ አሳስቦን በዛ ቅንዓትና በዛ መልካም ዝንባሌ ወደ እግዚአብሔር መንግስት ሰዎች እንዲመጡ ወደ ዘላለም እሳት እንዳይገቡ እንዳይጠፉ በሚል መልካም የልብ ዝንባሌ ወንጌልን እንድናገለግል በነፃ ስለሆነ የተቀበልነው በነፃ እንድንሰጥ ታዘናል። ሰሚዎች ደግሞ ይሄ የመጣልንን የወንጌል በረከት እንዳንገፋ ያስጠነቅቀናል። ይሄንን የወንጌል በረከት ሊያገለግሉን የመጡ ሰዎች የምንገፋቸው ከሆነ እነርሱ የጫማቸውን ትቢያ አራግፈው ከዛ ከተማ ይውጡ፣ ምክንያቱም ኃላፊነቱ ከኛ ወርዷል ይላሉ። ምክንያቱም ተናግረዋል። ከሞት በኋላ እባካችሁ በሲኦል ያሉ ሰዎች ቢለምኑ እንኳን ውጭ ላሉት ብንል አያዋጣም። ትዝ ይላችሁ እንደሆነ በሉቃስ ወንጌል ምዕራፍ 16 ላይ ያ አልዓዛርና ሀብታም ነበሩ ይላል። አልዓዛር ሞተ፣ ድሃው በአብርሃምና በያዕቆብ እቅፍ ተቀመጠ። በአብርሃም በይስሐቅ ያዕቆብ እቅፍ ላይ ተቀመጠ። ያ ሀብታም ደግሞ ሞተ፣ ወደ ሲኦል ገባ። ከዛ አብርሃምን የለመነው ነገር አለ። አልዓዛር ሄዶ ከሞት አምስት ወንድሞች በህይወት ያሉ አሉኝና እኔ ወዳለሁበት ቦታ እንዳይመጡ ሄዶ የመንግስትን ወንጌል ይንገራቸው፣ ከሞት መነሳትን፣ ህይወት እንዳለ፣ የዘላለም ሞትና የዘላለም ህይወት እንዳለ እንዲነግራቸው ብሎ ለአብርሃም ያ ሀብታም ሰውዬ ቢነግረው አብርሃም የመለሰለት መልስ አለ። በዛ ነቢያትና ህግ አሉላቸው፣ እነሱን ያዳምጡ ነው ያለው። ለእኛም ለሰው አንድ ጊዜ ሞት ከዛ በኋላ ፍርድ ይጠብቀዋል ተብሎ በዕብራውያን 9 ላይ እንደተጻፈው ይሄ ከመምጣቱ በፊት የእግዚአብሔር መንግስት ድምጽ በሰዎች አድሮ የክርስቶስ የመንግስት ወንጌል ሲሰበክ የምንገፋ ከሆነ ከዛ በኋላ ምርጫ የለንም፣ ምርጫ የለንም። ለምን? በፍርድ ቀን ለሰዶምና ለገሞራ ሰዎች ይቀልላቸዋል ተብሎ ነው የተጻፈው። ስለዚህ እግዚአብሔር አምላካችን እንደ አገልጋይ ማስተዋልን ይስጠን፣ እንደ ሰሚም ማስተዋልን እንዲሰጠን ያስፈልጋል። እንደ አገልጋይ ወንጌልን በነፃ በንጹህ እንደተቀበልን በነፃ እንድናስተላልፍ፣ እንደ ሰሚ ደግሞ ወንጌልን እንዳንገፋ የአምላካችን ቅዱስ ፈቃድ ስለሆነ ይሄንን ደግሞ ለማድረግ ማስተዋሉን እግዚአብሔር ይስጠን። እስቲ የሚቀጥለውን እንስማ።
እሺ፣ ከቁጥር 16 እስከ 20። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጣችኋል፣ በምኩራቦቻችሁም ይገርፏችኋልና። ከሰዎች ተጠበቁ፣ ለእነርሱና ለአሕዛብም ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገስታትም ትወሰዳላችሁ። አሳልፈውም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና።
እግዚአብሔር ይመስገን። እንግዲህ ለዚህ ነው አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ እነኚህን 12ቱን ሲልካቸው አሁን እሱ በሚልካቸው ሰዓት ፊት ለፊት የሚያደርጉትንና ከዛ ደግሞ እርሱ ከዚህ ምድር ወደ ሰማይ ካረገ በኋላ መንፈስ ቅዱስ ከወረደባቸው በኋላ እንዴት እንደሚያገለግል ሁሉ ነው የሚነግራቸው። አሁን የነገረን የሰማነው ቃል ላይ ጌታ የተናገረው እምልካችሁ አላቸው። አሁንም እምልካችሁ ወደፊትም ይሄንን የመንግስት ወንጌል ይዛችሁ የምትሄዱት ልክ በተኩላ መካከል እንደሚላክ በግ ነው የምትሆኑት እናንተ አላቸው። እናንተ በበግ ነው የምትመሰሉት። ይሄ ዓለም ደግሞ ተኩላ ነው። ሁለቱ ተቃራኒ ነገሮች ናቸው። ተቃራኒ ነገሮች ናቸው። ተኩላ አሳዶ በግ መብላት ነው የሚፈልገው። ስለዚህ በነገሮች ሁሉ ሊቦጫጭቅ የሚችል መንፈስ ያለበት የሰው ዘር፣ ምክንያቱም ሰው በክርስቶስ ኢየሱስ አምኖ ካልዳነ በኤፌሶን መጽሐፍ ምዕራፍ 2 ላይ እንደሚናገረው በአየር ላይ ለሚሰራው አለቃ መንፈስ የማይታዘዝ ማንነት ነው ያለው። በቃ ሰው ከሁለቱ በአንዱ ነው የሚታዘዘው። አንድም በእግዚአብሔር ነው የሚታዘዘው ወይም ደግሞ በክፉ የአጋንንት አሰራር ውስጥ ነው ያለው። ሌላ ሶስተኛ ማምለጫ መንገድ የለም። ስለዚህ ይሄ አመፀኛ የሆነ ያ ፍሬውን በመብላት ከእግዚአብሔር የተለየ ህዝብ ስለሆነ ያለው በዛ ህዝብ መካከል ያንን ህዝብ ምን አለው? ተኩላ አለው። በዛ ተኩላ መካከል እንደ በጎች ነው ምልካችሁ አላቸው። እንደ በጎች ነው ምልካችሁ። አመፀኛ ሰው በቃ ሰው በልዩ ልዩ ስጋዊ አሰራር የኃጢአት አሰራር ውስጥ ካለን አስተሳሰባችን ይሄ mindset ኣችን በዓለማዊ አስተሳሰብ ውስጥ ካለን ተኩላ ማለት ነው። አእምሯችንን ደግሞ መንፈስ ቅዱስ እንዲቆጣጠረው በእግዚአብሔር ቃል ለመመራት በጸሎት የምንተጋ ከሆነ በበግ ነው የምንመሰለው በቃ። ስለዚህ በዛ ነው የምትላኩትና እንደ እባብ ልባሞች ሁኑ፣ እንደ ርግብ ደግሞ የዋሆች ሁኑ። ይህንን ሐሳብ በተለያየ ቦታ ላይ የእግዚአብሔር ቃል ላይ ለመንፈሳዊ ነገር ንቁ መሆን እንዳለብን ይነግረናል። ለስጋዊ ሐሳብ ደግሞ የዋህ ህፃናት መሆን አለብን። አያስፈልግም። በቃ እንደ ህፃን መጥፋት ነው ያለብን። ህፃናት አሁን ክፉና ደጉን በጣም በተለይ ከ2 ዓመት በታች ሆኖ አያውቁም። በቃ ለክፉ ነገር ልክ እንደዛ ሆኑ ነው የሚለው እግዚአብሔር ቃል።
ለበጎ ነገር ደግሞ እያስተዋላችሁ ሂዱ፣ እያስተዋላችሁ። ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ይላል። የምትላኩት በተኩላ መካከል እንደ በግ ነው የምትላኩት። በተኩላ መካከል እንደ በግ ነው የምትላኩት። ስለዚህ ይሄንን አገልግሎት ለማገልገል ስትሰማሩ ራሳችሁን በእነኚህ ሁለት እንስሳት nature ውስጥ ሆናችሁ ነው መሰማራት ያለባችሁ። ክፉ ለሆነው ነገር በፍጹም፣ በጎ ለሆነው ነገር ደግሞ ልባችሁን እየከፈታችሁ እየታዘዛችሁ ሂዱ ነው የሚለው። ምንድነው የሚያስጠነቅቃቸው ጌታ? ይሄ ወደፊት ስለሚገጥማቸው ነገር በምኩራቦቻቸው በሸንጎዎቻቸው አሳልፈው ይሰጧቸዋል። ይሄ ጌታ ካረገ በኋላ መንፈስ ቅዱስ ከወረደባቸው በኋላ ሐዋርያት ላይ ልክ የሐዋርያት ሥራ ምዕራፍ 3ን አገልግለው ሲጨርሱ ወዲያው መጡባቸው። ወዲያውኑ ጴጥሮስና ዮሐንስን ይዘዋቸው እስር ቤት ከተቷቸው ነው የሚለው መጽሐፍ። እዛ ምዕራፍ 4 ላይ የሐዋርያት ሥራ ምዕራፍ 4 ላይ በሸንጎ ፊት አቆሟቸው። ምዕራፍ 5 ላይም ደግሞ በሌላ ጊዜ በሸንጎ ፊት አቆሟቸው። የመጀመሪያው ሸንጎ ላይ ሰድቧቸው አስጠንቅቀዋቸው ለቀቋቸው ይላል። በምዕራፍ 5 ላይ ሲያቆማቸው ግን ገርፈው ነው የለቀቋቸው። ገርፈው ነው የለቀቋቸው። ስለዚህ ጌታ በወንጌል አገልግሎት ውስጥ እየተንፈላሰሳችሁ በአውሮፕላን ትዞራላችሁ ብሎ አልጻፈም። ወይም ደግሞ comfort ነው አላለም። በፍጹም አላለም። ይሄንን ነገር ለሐዋርያት እየነገራቸው እያለ በሐዋርያት ሥራ ምዕራፍ 9 ላይ ለሐዋርያው ቅዱስ ጳውሎስ በደማስቆ መንገድ ላይ አግኝቶት ሲያነጋግረው ያስጠነቀቀው ይሄንኑ ነው የነገረው። ሐናንያ የሚባለው የእግዚአብሔር ሰው ሂድና ሳውል የሚባል በቤት ውስጥ ታገኘዋለህ፣ ጠርሴስ በምትባል መንገድ ላይ ታገኘዋለህ፣ ሂድ ብሎ ሲነግረው እንዴ ጌታ ሆይ ይሄ እኮ ሰው ደቀ መዛሙርትህን የሚያሳድድ ነው ምናምን ብሎ ሲነግረው ጌታ ነገረው ለሐናንያ፣ ይሄ ስለኔ የኔን ስም በአሕዛብ በነገስታት በፈሪሳውያን ፊት ተሸክሞ የሚሄድ ነው፣ ስለኔ ብዙ መከራ እንዲቀበል አሳይቼዋለሁ ነው ያለው እንጂ ጳውሎስ በቃ ሲያገለግል በ comfort ይኖራል፣ ብር ይሰበስባል፣ አንቱ የተባለ ነው፣ famous ነው፣ celebrity ይሆናል ብሎ አልተናገረም። ሐዋርያቱንም ፊት ለፊት ነው ይሄንን የነገራቸው። መከራ ትቀበላላችሁ ነው ያላቸው። ወገኖች በቃ ወንጌልን እንከተል ካልን ከዓለም ጋር አንስማማ። ከዓለም ጋር አንስማማ ማለት ከዓለም ወጥተን ሌላ ፕላኔት ላይ እንኖራለን ማለት አይደለም። በፍጹም ዓለም ከሚያስቀምጠው የአስተሳሰብ ሂደት ጋር እኛ በፍጹም አንገናኝም። የግዴታ ክርስቶስን መምሰል ከፈለግን በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ተብሎ ነው የተጻፈው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ማንበብ እንችላለን። በስሙ ለማመን ብቻ ሳይሆን ስለ ስሙ መከራ ልትቀበሉ ተጠርታችኋል ነው የሚለው ፊልጵስዩስ ምዕራፍ 1 ላይ። ሐዋርያው ቅዱስ ጳውሎስ ደጋግሞ በሁለተኛ የጢሞቴዎስ መልእክቱ ላይ ለልጁ መንፈሳዊ ልጁ ጢሞቴዎስ እንዴት መበርታት እንዳለበት፣ ለወንጌል መከራን ለመቀበል መጽናት እንዳለበት በደንብ ነው የሚነግረው። ስለዚህ ጌታ ለሐዋርያትም ይሄንን ነው የነገራቸው። እንግዲህ በምኩራቦቻቸው ያቆሟቸዋል፣ በሸንጎቻቸው ያቆሟቸዋል። በዛም ሰዓት ደግሞ አላቸው ደስ የሚል ነገር፣ አሁን በዛም ሰዓት ምን እንደምትመልሱ ለምን ይጠይቋቸዋል። አቁመው ፍርድ ሳይፈርዱባችሁ በፊት ይከሷችኋል። አቁመው በሚከሷችሁ ሰዓት በዛም ሰዓት ምን እንደምትናገሩ በፍጹም አትጨነቁ አላቸው። በዛም ሰዓት ምን እንደምትመልሱ አትጨነቁ። እናንተ ሳትሆኑ የምትናገሩት በእናንተ አድሮ የአባቴ መንፈስ ነው የሚናገረው አላቸው። ይሄንን የሐዋርያት ስራን በጥንቃቄ ካነበብን ቅድም እንዳልኳችሁ ምዕራፍ 3 ላይ ያን አስደናቂ ታምራት ሆኖ በአንድ ጊዜ 5000 ሰው ወደ እግዚአብሔር መንግስት እንደገባ ሲያዩ እነሱም በእስር ቤት አቁሟቸው፣ ከዛ በነጋታው አምጥተዋቸው በሸንጎ ነው ያቆሟቸው። በሸንጎ ሲያቆሟቸው ጴጥሮስን ጠየቁት። በማን ስም በምን ኃይል ይሄንን ሰው እንዲድን አደረጋችሁት ነው የመጀመሪያ ጥያቄ የመጣላቸው። የዚህን ጊዜ ይላል የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ላይ በጴጥሮስ ላይ መንፈስ ቅዱስ ወረደበት፣ መንፈስ ቅዱስን ተሞላ ይላል። ተሞልቶ መናገር ጀመረ።
ይህንን ማወቅ ይህንን መስማት ትፈልጋላችሁ? ይህንን ነው ያለው ጌታ። እናንተ አይደላችሁም የአባቴ መንፈስ ነው የሚናገረው ያለው ለዚህ ነው። ይህን ማወቅ ትፈልጋላችሁ? እናንተ በሰቀላችሁት በገደላችሁት እግዚአብሔር አብ ከሞት ባስነሳው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሆኗል። መዳን በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም ብሎ ነገራቸው ይላል የእግዚአብሔር ቃል። የዚህን ጊዜ የሚናገረውን በጴጥሮስ ላይ የሚወጣውን የአንደበቱን ቃል ሰምተው ፈሪሳውያን እነኚህ ሰዎች የገሊላ ሰዎች አይደሉም እንዴ? ያልተማሩ እንደሆኑ ordinary ተራ ሰዎች እንደሆኑ ያውቋቸዋል። ነገር ግን የሚናገሩት ቃል የሚገርም ነው ብለው በኋላ ግን ከኢየሱስ ጋር እንደነበሩ አስተዋሉ ይላል የሐዋርያት ሥራ ምዕራፍ 4 ላይ። ስለዚህ መንፈስ ቅዱስ ወረደባቸው፣ ምን መናገር እንዳለባቸው ተናገሩ። የሐዋርያት ሥራ ምዕራፍ 5 ላይ ገርፈው ሳያስወጧቸው በፊት አሁንም የእግዚአብሔር መንፈስ ሞልቶባቸው ሲናገሩ እንመለከታለን። ይሄ የክስ ህይወት፣ ይሄ በጌታ ነገር ተከሶ በመቅረብ ቀጥሎ ደግሞ ሐዋርያው ቅዱስ ጳውሎስን ነው በስፋት በሐዋርያት ሥራ ላይ የምናገኘው። ገና ከሐዋርያት ሥራ ምዕራፍ 21 ጀምሮ በቃ በተለያየ phase ለፍርድ ሲቀርብ እንመለከተዋለን። ጳውሎስ በመጀመሪያ በፈሪሳውያን ሸንጎ ቀረበ። በፈሪሳውያን ሸንጎ ቀርቦ በእርግጥም የእግዚአብሔር መንፈስ በእርሱ ላይ መጣበት። ሲናገር ምንድነው የሆነው? ሸንጎውን ለሁለት ከፈለው ይላል የእግዚአብሔር ቃል። እንዴት ነው ለሁለት የከፈለው? እኔ እኮ አሁን የተከሰስኩት በሙታን በትንሳኤ ሙታን ስለማምን፣ በመንፈስ ስለማምን፣ በመላእክት ስለማምን ነው ብሎ ነገራቸው። የዚህን ጊዜ ሸንጎ ለሁለት ተከፈለ። ማለትም በሰዱቃውያንና በፈሪሳውያን መካከል ተከፈለ። ሰዱቃውያን ትንሳኤ ሙታን አያምኑም ነበር። ፈሪሳውያን ደግሞ ትንሳኤ ሙታንን ያምናሉ። በዚህ ምክንያት ይሄ ሰው እኮ እውነተኛ ነው ብለው እርስ በርስ ሊባሉ ደረሱ። የዚህን ጊዜ ነው መቶ አለቃው ከመካከላቸው ያወጣው ይላል መጽሐፍ። ከዛስ በኋላ ከነርሱ በኋላ ወደ ፊሊክስ የሚባል ገዢ ቀረበ። ከዛ ፊስጦስ ጋር ቀረበ። ከዛ በፊስጦስና በአግሪጳ ፊት ቀረበ ይላል። በእነኚህ ሁሉ ፊት ሐዋርያው ቅዱስ ጳውሎስ የሚናገረውን መንፈስ ቅዱስ ነበር የሚያቀብለው። በእርሱ ንግግርም ሰዎች ወደ እግዚአብሔር መንግስት ይመጡ ነበር። በሸንጎ ራሱ ከመቅረቡ በፊት በኢየሩሳሌም በዛ በቤተ መቅደሱ አግኝተውት ሊደበድቡት ሲሉ መቶ አለቃው ካዳነው በኋላ ለመቶ አለቃው ለአዛዡ ለዛ ለወታደራዊ አዛዡ ነገረው። እስኪ አንድ ጊዜ እንድናገር እባክህ ፍቀድልኝ አለ ይላል። ሐዋርያው ቅዱስ ጳውሎስም ንግግር ጀመረ ይላል። ንግግር ሲጀምር በተለይ በአረማይክ ቋንቋ ወይም በዕብራይስጥ ቋንቋ እነሱ በሚሰሙት ቋንቋ መናገር ሲጀምር ከፊት ይልቅ ዝም አሉ ይላል። ሐዋርያው ቅዱስ ጳውሎስም ያን ንግግሩን ያፈሰው ጀመረ የክርስቶስን እውነት። ከዛ በፊትስ የሐዋርያት ሥራ ምዕራፍ 6 ላይ የመጀመሪያው ሰማዕት ቅዱስ እስጢፋኖስ ሲያዝ በመጀመሪያ በሸንጎ ፊት ሲቆም ፊቱ እንደ መልአክ ፊት መሰለ ነው የሚለው። ግን ለመከራ እኮ ነው የተዘጋጀው። ፊቱ እንደ መልአክ ፊት መሰላቸው። እነሱ ናቸው መልአክ ይመስላል ብለው ያሉት። ከዛ ሙሉ የሐዋርያት ሥራ ምዕራፍ 7ን እስጢፋኖስ ከመጀመሪያ ጀምሮ አብርሃም አባታቸው እንዴት እንደተጠራ አብርሃም አባታችን ብሎ ከዛ በኋላ ይስሐቅ፣ ከይስሐቅ ያዕቆብ፣ ከያዕቆብ 12ቱን አባቶች እንዴት እንደመጣ ዳዊት እንዴት እንደመጣ ከዛ ዘር ጌታችን መድኃኒታችን ኢየሱስ ክርስቶስ እንደመጣ እየነገራቸው ያለ እሱ አዳኝ እንደሆነ እየነገራቸው ሲመጣ ነው በመጨረሻ አውጥተውት ያንን ሲናገር አውጥተውት ጆሮአቸውን መስማት አልፈለጉም። ከዛ እሱ በአብ ቀኝ ተቀምጦ እመለከተዋለሁ አለ ጌታ። የዚህ ጊዜ ጆሮቻቸውን ይዘው ወደ ውጭ አወጡት፣ በድንጋይ ወግረው ገደሉት። ይሄ ሲደረግ በኋላ የወንጌል አርበኛ የሆነው ጳውሎስ የገዳዮች ልብስ ጠባቂ ነበር። ስለዚህ መንፈስ ቅዱስ በእናንተ ላይ ይመጣል፣ እናንተ አይደላችሁም የምትናገሩት፣ የምትናገሩትን የሚሰጣችሁ አባቴ ነው ብሎ ነገራቸው። ስለዚህ በወንጌል ውስጥ መከራ እንዳለባቸው ፊት ለፊት ነው የነገራቸው ጌታ። ይህንን መልእክት የምታዳምጡ ሰዎች ሁሉ ላሳስብ የምፈልገው ነገር ወንጌል ተጋድሎ አለው፣ መከራ አለው። እና ወንጌል መከራ ብቻ ነው አይደለም። ወንጌል በፍጹም በፍጹም በገንዘብ ልንገዛው የማንችለው ክርስቶስን በማመናችን በዚህ ምድር እያለ የምናገኛቸው ፈጽሞ በገንዘብ ሊገዙ የማይችሉ ዓለም ቢናፍቅ የማያገኛቸው ፍጹም የሆነ ውስጣዊ የክርስቶስ ሰላም፣ የክርስቶስ ደስታ፣ በክርስቶስ የሆነ ፍቅር፣ እምነት፣ ትዕግስት፣ ቸርነት የተባሉ የመንፈስ ፍሬዎች ደግሞ በውስጣችን እናፈራለን። ከነኚህ ጋራ ግን ወንጌል መከራ ነው። ደስታ አለው ወንጌልም ደግሞ ደስታው ግን በማቴሪያላዊ ነገር ሳይሆን ከላይ ከሰማይ በሚመጣ በመንፈስ ቅዱስ የሆነ ደስታና ሰላም በውስጣችን ይኖራል። እውነት ነው። በዚህ ውስጥ ለመሆን በደስታና በሰላም ውስጥ ነገ ጠዋት ትገደላለህ ተብሎ ምን በመሰለ እንቅልፍ ላይ ሰዎች ይተኛሉ የወንጌል አርበኞች። ለዚህ የሐዋርያት ሥራ ምዕራፍ 12 ላይ ሐዋርያው ቅዱስ ጴጥሮስን ማየት እንችላለን። በ16 ጭፍሮች ወታደሮች መካከል በሰንሰለት ታስሮ መልአክ መጥቶ ጎኑን መጥቶ እስኪቀሰቅሰው ድረስ ሞቅ ያለ እንቅልፍ ላይ ነበር እሱ። ያዕቆብን እንደተገደለ አውቆ ነው እሱ ወደ እስር ቤት የገባው። ጌታ ግን ጊዜው ስላልደረሰ መልአኩን ልኮ እግዚአብሔር ጴጥሮስን አውጥቶታል። ጊዜው ሲደርስስ ቁልቁል ተሰቅሎ እንዲሞት አድርጎታል። ጊዜው ሲደርስስ ሐዋርያው ቅዱስ ጳውሎስን በመስዋዕት እንደሚደረግ ተሰውቷል፣ በሰይፍ ሞቷል። ጊዜው ሲደርስ ቅዱስ እስጢፋኖስ የመጀመሪያው ሰማዕት በድንጋይ ተወግሮ ሞቷል። ሌሎቹም በዚህና በዛ በመሳሰሉት ልዩ ልዩ መንገዶች ስለ ጌታ ሰማዕትነትን ተቀብለው አልፈዋል። ነገር ግን ያ ሰማዕትነት ወደ እነሱ እስከሚመጣ ድረስ ፍርሃት እንኳን ወደ ውስጣቸው ቢመጣ የእግዚአብሔር ጸጋና መንፈስ እያበረታቸው፣ ከፍርሃታቸው እያወጣቸው፣ እያገዛቸው ወንጌልን የወንጌል አርበኛ ሆነው ወንጌልን እዚህ ደረጃ ድረስ አድርሰውልናል። ስለዚህ በዚህ ክፍል ላይ የምንመለከተው በተለይ ከቁጥር 1 አሁን እስከ መጨረሻ እስከሰማነው ቁጥር 20 ድረስ የምንመለከተው ሐሳብ ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ላካቸው። ምን እንዲያደርጉ? የመንግስትን ወንጌል እንዲሰብኩ፣ በሰዎች ላይ ያለን ህማም፣ ደዌ፣ የአጋንንት አሰራርን ከዛ ሁሉ ነፃ እንዲያወጧቸው። ይህንን ሲያደርጉ ግን በነፃ ተቀብለዋልና በነፃ እንዲሰጡ ነገራቸው። ይህን በሚያገለግሉበት ጊዜ የሚያገለግሏቸው ሰዎች የሚያቀርቡላቸውን ነገር እንዲመገቡ ደግሞ ጌታ ፈቅዶላቸዋል እንጂ ያንን የወንጌል አገልግሎት means of income እንዲያደርጉት፣ ቢዝነስ እንዲያደርጉት ግን አልፈቀደላቸውም። በዚህ ዘመን የምንመለከተው ይሄንን ነው። ይሄን ክፉ አሰራር ነው የምናየው። መንፈሳዊ ነገርን ቢዝነስ ማለት ነው የተፈለገው። No፣ አይሰራም። በነፃ ነው የተቀበልነው፣ በነፃ ነው ማስተላለፍ ያለብን። ይሄንን መልካም የሆነ የምስራች ይዘውላቸው የሚመጡትን ሰላማቸውን ተቀብለው ቢያስተናግዷቸው እንደ አድማጭ ይሄንን የምስራች እንደሚሰማ ሰው ለሚሰሙ ሰዎች እጅግ መልካምና አጋጣሚ ነገር ነው። እምቢ ቢሉ ግን ያን የምስራች ይዘው የመጡ ሰዎች የጫማቸውን አዋራ አራግፈው እንዲወጡ ተፈቅዶላቸዋል። በኋላ በፍርድ ቀን ግን ከነኚህ ሰዎች ይልቅ ለሰዶምና ለገሞራ ይቀልላቸዋል። ለምን? ለሰው አንድ ጊዜ ሞት፣ ከዛ በኋላ ፍርድ ነው የሚጠብቀው። ከሞት በኋላ ወንጌል አይሰማም። ከሞት በፊት ነው ወንጌል እንድንሰማ የተነገረ። ከዛ ሐዋርያት ይህንን አገልግሎት ሲያገለግሉ የሚላኩት ዝም ብሎ ለጥ ያለ ሰላማዊ መካከል አይደለም የምትላኩት አላቸው። እንደ በጎች በተኩላዎች መካከል ነው የምልካችሁ፣ በሚቦጫጭቁ መካከል ነው የምልካችሁ። በዛ ውስጥ ስትላኩ ግን እንደ ርግብ የዋህ እንደ እባብ ልባም ሁኑ አላቸው። በዚህ በወንጌል ምክንያት መከራ አለ። በሸንጎ በምኩራቦቻቸው ይገፏችኋል፣ ይጎትቷችኋል፣ ያወጧችኋል፣ ያንገላቷችኋል፣ በሸንጎ ያቆሟችኋል። Okay፣ ለፍርድ ያቀርቧችኋል። በዛን ሰዓት ለፍርድ በምትቀርቡበት ሰዓት ምን እንደምትናገሩ አትጨነቁ። ምን እንደምትናገሩ አትጨነቁ። እናንተ ሳትሆኑ የምትናገሩት የእናንተን አፍ ተጠቅሞ የእኔ መንፈስ የእግዚአብሔር መንፈስ ነው በእናንተ አድሮ የሚናገረው። ስለዚህ ምን እንደምትናገሩ አትጨነቁ ይላል። ስለዚህ ወንጌል ይሄ ነው። ግልጽ ስዕሉ ወንጌል፣ ደቀ መዝሙርነት፣ ሐዋርያነት ማለት ይሄ ነው። ክራይቴሪያውም ተልእኮውም ይሄ ነው። ስለዚህ ይሄንን ተልእኮ ሳናዛባ እግዚአብሔር በአንድም በሌላም በየግላችንም ለአንድ ሰው የመመስከር ኃላፊነት አለብን። ይሄንን ሳናዛባ፣ ሳንሸቃቅጥ፣ ወንጌልን ማትረፊያ ሳናደርገው፣ ቢዝነስ ሳናደርገው በነፃ እንደተቀበልን በነፃ ለሰዎች እንድንሰጥ ሁላችንንም የእግዚአብሔር መንፈስ አጥብቆ ይርዳን። አሜን።
አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።